ከአሁን በፊት በጣና ሐይቅ ላይ ከፍተኛ ጉዳት በማድረስ የሚታወቀው የእምቦጭ አረም አሁን ላይ ደግሞ በጋምቤላ ክልል ተከስቶ በከፍተኛ ፍጥነት እየተሰራጨ እንደሚገኝ ተገልጿል። ይህንን አረም ለማጥፋት እንግዲህ የተለያዩ የህብረተሰብ ክፍሎች ከክልሉ ከፍተኛ አመራሮች ጋር በመሆን በሰው ኃይል የማጥፋት እንቅስቃሴ ጀምረዋል። አሁን የምንገኝበት በጎግ ወረዳ ታታ ተብሎ በሚጠራው ሐይቅ ላይ እንግዲህ ይህ የእምቦጭ አረም በስፋት ተሰራጭቶ ይገኛል። ይህንን እንግዲህ በተቻለ መጠን ለመከላከል ጥረት እየተደረገ ነው። በክልሉ በአኝዋ ዞን በሚገኘው በታታ ሐይቅ ላይ አሳ በማስገር የሚተዳደሩ የአካባቢው ነዋሪዎች በአረሙ ምክንያት ሐይቁ እየተጎዳ በመምጣቱ የአሳ ምርትም በዛኑ ልክ እየቀነሰ እንደሚገኝ ተናግረዋል።
ድሮ አሳ አለው፣ በጣም ብዙ ነው። ዛሬ አሳ አነሰ። ይህ ሳር ስለምን ገባው ትንሽ አሳ ትንሽ ሆነ።
አሳ ጠፋ። የት እንደገባ ግራ ገባኝ።
ሐይቁ ራሱ ጥልቀቱ እየቀነሰ የሄደ ይገኛል።
የክልሉ የአካባቢ ደንና የአየር ንብረት ለውጥ ቢሮ ምክትል ኃላፊ ኮማንደር ኡማኑ ጋላ ከአሁን በፊት ከ450 ሄክታር በላይ ስፋት የነበረው የታታ ሐይቅ አሁን ላይ በእምቦጭ አረም በመወረሩ ምክንያት ወደ 250 ሄክታር ዝቅ ማለቱን ተናግረዋል። እምቦጭ አረም በሐይቁና በሌሎች የውሃ አካላት ላይ እያደረሰ ያለውን ጉዳት ለመቀነስ የሚያስችል ተግባር በክልሉ መጀመሩንም ኮማንደር ኡማን ገልጸዋል።
ታታ ሐይቅ ከኃይለሥላሴ ዘመን ጀምሮ እስካሁን የታወቀች ሐይቅ ነበረች። 457.48 ሄክታር ነበረ ስፋት የነበረው። በአሁኑ ሰዓት የቀረችው የውሃ አካል 251 ብቻ ነው እና ጉዳቱ ይህን ያህል ነው። በጣም ከፍተኛ ነው። እሱ ብቻም አይደለም፣ አሳዎቹ የጠፉበት ሁኔታዎች አሉ። ታዋቂ ሌሎችም ክልሎች የማይገኙ አሳ ዝርያዎች እዚህ ውስጥ ነው ያሉ እና ጉዳቱ ከፍተኛ ነው።
አረሙን ለማስወገድ በተዘጋጀው መርሃ ግብር ላይ የተገኙት የጋምቤላ ዩኒቨርሲቲ ፕሬዚደንት ዶክተር ኡጁሉ ኡኮክ እምቦጭ በውሃ አካላት ላይ የከፋ ጉዳት ሳያስከትል ለማጥፋት ዩኒቨርሲቲው በጥናትና በምርምር የተደገፈ እገዛ እንደሚያደርግ ተናግረዋል።
ጋምቤላ ዩኒቨርሲቲ በዚህ ዙሪያ የሰው ኃይልም እዚህ ድረስ አምጥቶ ተማሪዎች ጨምሮ፣ መምህራን ጨምሮ፣ የአስተዳደር ሰራተኞች ጨምሮ የእምቦጭ አረምን እንዲወገድ ስራ እንሰራለን። በሁለተኛ ደረጃ መምህራን ወይም ተመራማሪዎች ጥናት ያደርጋሉ እዚህ ላይ። ይህንንም እንደ ሁለተኛ ስራ አድርገን እንይዘዋለን።
እምቦጭ መልሶ ኢኮኖሚያዊ ጥቅም እንዲያስገኝ የማስቻል ስራም በዩኒቨርሲቲው እገዛ ለማከናወን እቅድ መያዙንም ዶክተር ኡጁሉ ገልጸዋል።
ትልቅ economic ጥቅሜታ አለው። እምቦጭ ጨው ይሆናል። ባህላዊ ጨው ማለት ነው። በአኝዋ ኡሉታ ወይም ዶታ የሚባል ባህላዊ ጨው የሚባለው ከእምቦጭ ነው የሚሰራ። በአንደኛ ደረጃ እዚህ አካባቢ ያለው ህብረተሰብ አደራጅተን ጨው እንዲሰሩበት እናደርጋለን።
በጎግ ወረዳ ማህበረሰቡንና አመራሩን በማሳተፍ በተጀመረው የንቅናቄ መርሃ ግብር ላይ የአኝዋ ዞን ዋና አስተዳዳሪ አቶ ቦንጎ ጁሉ ሐይቁን ለመታደግ ሁሉም የበኩሉን እንዲወጣ ጥሪ አቅርበዋል።
ይሄ ሐይቅ ለአካባቢ ነዋሪዎች የመተዳደሪያ ምንጭ በመሆኑ የሐይቁ ጤናማነት የመጠበቅ ኃላፊነት አለብን። በተለይ በአካባቢው የሚኖሩ የህብረተሰብ ክፍሎች ትኩረት ሰጥቶ መጠበቅ ይኖርበታል።
በዕለቱ የክልሉ ርዕሰ መስተዳደር ተወካይ አቶ ጁል ናንጋል በበኩላቸው ባለድርሻ አካላት እምቦጭን ለማስወገድ የተጀመረውን ጥረት ለማሳካት የድርሻቸውን እንዲያበረክቱ መልእክት አስተላልፈዋል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናቀረው ዜና ሚፍታህ አብድልቃድር ከጋምቤላ ጎግ።